በሐረሪ ክልል የወጣቶችን የስራ አጥነት ችግር ለመፍታት በክልሉ ካሉ አምራች ድርጅቶችና ባለሀብቶች ጋር በቅንጅት እየሰራ መሆኑን የክልሉ ኢንተርፕራይዞችና ኢንዱስትሪ ቢሮ አስታውቋል። የቢሮው ኃላፊ ወይዘሮ ሰሚራ ዩሱፍ እንዳሉት፣ በክልሉ በበጀት ዓመቱ 10,000 ለሚጠጉ ወጣቶች የስራ ዕድል ለመፍጠር ታቅዶ ወደ ስራ መገባቱን ገልጸው፣ በመጀመሪያ ሩብ ዓመት በከተማና ገጠር ወረዳዎች ለሚገኙ 1036 ዜጎች በከተማ ግብርና፣ በኢንዱስትሪና በአገልግሎት ዘርፍ የስራ ዕድል መፍጠር ተችሏል ብለዋል። አክለውም በዘንድሮ ዓመት መንግስት ከሚፈጥርላቸው የስራ ዕድሎች ጎን ለጎን በክልሉ ያሉ አምራች ኢንዱስትሪና ባለሀብቶች ለወጣቱ የስራ ዕድል እንዲያመቻቹ በቅንጅት እየተሰራ ነው ብለዋል። ለዚህም በክልሉ የሚገኘው የሀረር ቢራ ፋብሪካ ከተለያዩ ዩኒቨርሲቲዎችና ኮሌጆች ለተመረቁ 27 ወጣቶች ግማሽ ሚሊዮን ብር ድጋፍ ማድረጉን በማሳያነት ገልጸዋል።
ዘንድሮ ያው ያቀድነው ወደ 10,000 ስራ አጦችን ስራ ለማስገባት ነው ያቀድነው። የስራ አጥ ምዝገባንም አካሂደናል። የስራ አጥ ምዝገባን ስናካሄድ ግን ዘንድሮ በጣም ከገመትነውና ባልተለመደ መልኩ ነው ስራ አጥ ቁጥሩ በዝቶ ያገኘነው። ለዚህም ነው እኛ በመንግስት ብቻ ይሄን ነገር ልንወጣው አንችልም ብለን በክልላችን ላይ የሚሳተፉ አምራች የሆኑ ድርጅቶችን፣ የግል ባለሀብቶችን ድጋፍ በዚህ ዙሪያ ላይ እንዲሳተፉ ፕሮፖዛሎችን በመስራት ልከንላቸው ነበርና ያው ፕሮፖዛሉን ሰርተን ከላክንላቸው ውስጥ አሁን ምላሽ የሰጠን ሀረር ቢራ ነው።
በክልሉ በዘንድሮ የስራ ዕድል ለሚፈጠርላቸው ኢንተርፕራይዞች የክልሉ መንግስት 60 ሚሊዮን ብር በጀት መድቦ ወደ ስራ መገባቱንም ኃላፊዋ ጠቁመዋል። በህገወጥ መንገድ የተያዙና ለረጅም ዓመታት አገልግሎት ሳይሰጡ የነበሩ የማምረቻ ሼዶችን ተጠግነው ለኢንተርፕራይዞች እንደሚተላለፉም ነው ያመለከቱት። ወደ ስራ የሚገቡት ወጣቶች ስኬታማ እንዲሆኑ በክልሉ በገጠርና ከተማ በሚገኙ ሶስት ኮሌጆች ውስጥ ለወጣቶች የስራ ክህሎት ስልጠና እየተሰጠ መሆኑንም ወይዘሮ ሰሚራ ገልጸዋል።
እኛ ስናስብ 10,000 ወጣት ብለን ያሰብነው በዚህ ደረጃ ላይ ብድር አገልግሎቶችም ወደ 60 ሚሊዮን ብር የክልሉ መንግስት በጅቷል። እንዲሁም ከአሁን በፊት በህገወጥ መንገድ ተይዘው በሌላ አገልግሎት ላይ የነበሩ ሼዶችንም ህግ በማስከበር ስራውን ሰርተን ያስለቀቅንበት ሁኔታ አለ። በተጨማሪ ደግሞ የSDG በጀትን በመጠቀም ያለ አገልግሎት ለረጅም ጊዜ ቆይቶ የነበሩ ሼዶችን አስፈላጊውን ጥገና ተደርጎላቸው ዘንድሮ ወደ ስራ ይገባሉ። እነሱም በስራ ሂደቶች ላይ ናቸው ማለት ነው። ከስልጠና ጋርም ተያይዞ በሶስት ኮሌጆች ላይ አጫጭር ስልጠናዎችን ለመስጠት ታቅዷል።
ወጣቶች የስራ እድል እንዲያገኙ ዘንድሮ ከክልሉ ኢንተርፕራይዞችና ኢንዱስትሪ ቢሮዎች ጋር በጋራ እየሰራን ነው ያሉት ደግሞ በሄኒከን ኢንዱስትሪ የሀረሪ ቢራ ፋብሪካ ስራ አስኪያጅ አቶ ምስጋና ወልደ ጊዮርጊስ ናቸው። በዚህም ከተለያዩ ዩኒቨርሲቲዎችና ኮሌጆች ተመርቀው ያለ ስራ ለተቀመጡ 27 ወጣቶች ለስራ መጀመሪያ የሚሆን ግማሽ ሚሊዮን ብር መደገፋቸውን ጠቁመው፣ ፋብሪካው የወጣቶችን የስራ አጥነት ችግር ለማቃለል የጀመረውን እገዛ በቀጣይነትም እንደሚያጠናክር ገልጸዋል።
ለ27 የስራ አጥ ወጣቶች የስራ እድል እንዲከፈት አስተዋጽኦ አድርገናል። ይህንንም ያደረግነው ምንድን ነው? እኛም እንደ ድርጅት ከሀገሪቷ ጎን ለመሆንና የበኩላችን አስተዋጽኦ ለመወጣት ነው። እነዚህ 27 ወጣቶች ለመነሻ ካፒታል እንዲሆናቸው ነው እኛ እንግዲህ support ያደረግነው እንደ ሃይኒከን ኢትዮጵያ ሀረር ቢራ ፋብሪካ ማለት ነው። ለቀጣይ እንግዲህ ምንድነው የምናደርገው? ተመሳሳይ የሆኑ ነገሮች በተገኙ አጋጣሚ ሁሉ የራሳችንን አሻራ እናሳርፋለን ብለን ነው የምናምነው።
የስራ እድል ከተመቻቸላቸው መካከል ከሀረሪ ፖሊቴክኒክ ኮሌጅ በጨርቃጨርቅ ስፌት በዲፕሎማ የተመረቀችው ወጣት ኢማን ሱፋያን አንዷ ናት። ወጣት ያለ ስራ ቁጭ ብሎ ስራና ገንዘብን መጠበቅ የለበትም፣ ስራን በመፍጠር ገንዘብ ማግኘት ያለብን እኛ ራሳችን ነን ስትል ገልጻለች። በአሁኑ ወቅት በአልባሳት ማኒፋክቸሪንግ ዘርፍ የስራ እድል እንደተፈጠረላት የገለጸችው ወጣት ኢማን፣ በስራው ውጤታማ በመሆን ለአምስት ወጣቶች በአቅሜ የስራ እድል ለመፍጠር አቅጄ እየሰራው እገኛለሁ ብላለች።
ተቀምጠን የምናመጣው ነገር የለም። ብር ስለሌለን ብቻ አይደለም። ብር ልናገኝበት የምንችለው መንገድ አሁን እንደኛ እንደዚህ የተመቻቸብልን ሁኔታ ላይ እነሱም ቢሳተፉ፣ እውቀት እኛ ጋር እውቀት አለ። አሁን ብር የለም እኛ ጋር፣ ብርን የምናገኝበትን መንገድ አገኘን። ስለዚህ እኔ ደግሞ እውቀቴን ወደ ብር የምቀይርበት method ን አግኝቻለሁ። እና ይሄንን ሳገኝ ግን እኔ ራሴን ብቻ አይደለም ማሳድገው፣ ቢያንስ እንደኔ ተምረው የተቀመጡ አሉ እና ለነሱ ቢያንስ በትንሹ እንኳን ለአምስት ሰው የስራ እድል ፈጥራለሁ ብዬ አምናለሁ።
በክልሉ ኢንተርፕራይዝና በሀረሪ ቢራ ፋብሪካ አማካኝነት የስራ ክህሎት ስልጠና ወስጄ ወደ ስራ ለመሰማራት በዝግጅት ላይ ነኝ ያለችው ደግሞ በሀረማያ ዩኒቨርሲቲ በ accounting የተመረቀችው ወጣት ታየች ንጉሴ ናት። ያገኘችው ስልጠና ቅጥርን ብቻ ከመጠበቅ በአካባቢያችን ካለው ነገሮች ተነስተን ስራ መፍጠርንና በተለየ መንገድ ህይወታችንን ማሻሻል እንደምንችል ግንዛቤ ፈጥሮልናል ብላለች። በቀጣይም በስራው ውጤታማ በመሆን ከራሷ አልፎ ለሌሎች ወጣቶች የስራ እድል ለመፍጠር ተግታ እንደምትሰራ ነው የገለጸችው።
ያለ ስራ ተቀምጦ ቅጥርን ብቻ ከመጠበቅ ይልቅ በአካባቢያችን ካሉት ነገሮች ተነስቶ ስራ እንድንፈጥርና በተለየ መንገድ ህይወታችንን እንድናሻሽል ነው ስልጠናው። እንግዲህ ወደፊት ተስፋዬ እንግዲህ ያው በራሴ ወይ በማህበርም ሊሆን ይችላል፣ በግልም ሊሆን ይችላል፣ የራሴን የሆነ ስራ ፈጥሬ በስሬ ደግሞ እንደኔ ስራ አጥ የነበሩ ሰዎችን ለእነሱም የስራ እድል መፍጠር ነው።